ህወሓት ባለፉት 30 ዓመታት አገዛዙ በሀገር ላይ ካደረሰው በደል አንዱ ህዝቦችን ያለ ማንነታቸው ሌላ ማንነት በግድ መጫን አንዱ ነው። ከዚህ የግፍ አገዛዝ ነጻ የወጡት የወፍላና የኮረም ከተማ ነዋሪዎች ደስታቸውን በሰላማዊ ሰልፍ ገልጸዋል።
30 ዓመት በሙሉ በአፈሙዝ ተሸፈን ተገደን ተይዘን እኛ ድሮም ስንስተዳደር የነበረው በዋግ አውራጃ በወሎ ክፍለ ሀገር ኮረም ራሷ ችላ በወረዳ ደረጃ ሆና የምናውቀው እንጂ ሌላ በታሪክ እንዳው ትንሽ ተምረና በታሪክ መጽሐፍም የለም ወደ ትግራይ ተገዝታ አታውቅም።
በወሎ ክፍለ ሀገር በዋግ አውራጃ ወፍላ ወረዳ ተጠርታ የምትቀመጥ አገር ናት በምንልበት ጊዜ ትላልቆች 7 ቀን ከዚህ ካምፕ ውስጥ ታስረን ለምን ወደ አማራ ትላላችሁ ተብለን 9 ቀን እህል ውሃ ተከልክለን ተሰቃይተናል።
ሰልፈኞቹ በነበረው አገዛዝ በርካታ ግፍና መከራ ይደርስባቸው እንደነበረም አውስተዋል።
ጁንታ ሰራዊት ዘረኛው ቡድን አጠቃላይ ጨፍጭፎታል። ምርቱ ወስዶታል፣ ሀብቱ ወስዶታል፣ ነጥቆታል። ሀብቱ የሚወስደው ከዚህ ነው። ኑሮ የሚያደርገው መቀሌና አድዋ ነው፣ አክሱም ነው። ስለዚህ የወፍላ ህዝብ ኢንዱስትሪ የለም፣ ልጆቹ በስራ አይገቡም። ልጆች ተምሮ ወደ አረብ ወደ ስደት ነው። አጠቃላይ ለወፍላ ህዝብ በጣም ነው የተበደለው።
የወፍላ ህዝብ የዋግ ህዝብ እንደተበደለ ነው ያለ።
ትግርኛ አንችልም፣ ብዙ አማርኛ ነው የምንችለው ስንላቸው እናንተ ትግራይ ክልል ተቀምጣችሁ ለምን አማርኛ ታወራላችሁ ብለው ይሄ ተጽዕኖ አሳድረውብናል።
ምክር ቤት በእነሱ አባል በእነሱ ቁልፍ ቁልፍ ስራ ለአድዋና ለአክሱም ነው። ቁልፍ ስራ እዚህ የተማረ ልጅ ማት አለ፣ ማስተር ያለው ዲግሪ ያለው ፕሮፌሰር የሆነ ማት አለ፣ አይሰጠውም። ተጨቁኖ ነው የሚኖረው።
በህገወጡ ቡድን ላይ በተካሄደው የህግ ማስከበር ሂደት የተገኘውን ነጻነትና ማንነት የፌዴራሉ መንግስት እንዲያረጋግጥላቸው ነዋሪዎቹ ጠይቀዋል።
ወለነን ዋግነን ይሄ የኢትዮጵያ መንግስት ፌዴራል መንግስት እንዲያጸድቅልን እንፈልጋለን።
በግድ ወዲያ የሄደ እንጂ በውድ ወይም በህዝብ ውሳኔ የሄደ የለም። አሁን ግን የህዝቡ የአቋም መግለጫው ቀጥታ ድሮም ዋግነ ወሎነን አሁንም ዋጎለ ውሰዱን።
በሰላማዊ ሰልፉ ዘርን መሰረት ያደረጉ ጥቃቶች እንዲቆሙ፣ የዜጎች አስተዳደራዊና የማንነት ነጻነት እንዲከበርና ሌሎችም መልእክቶች የተላለፉ ሲሆን ባለ 4 ነጥብ የአቋም መግለጫ በማውጣት ሰላማዊ ሰልፉ ተጠናቋል።
ከምንፈልገውና የደም የባህል የታሪክ ትስስር ካለን የአማራ ክልልና የዋግ ዞን ህዝብ ጋር አንድ የመሆንን እድል አግኝተናል። በመሆኑም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ላለፉት 30 ዓመታት የታገልነበትን ጥያቄ መሰረት በማድረግ የምንተዳደርበትን ክልል የመምረጥ መብታችን እንዲከበርልን መላው የወፍላና የኮረም ህዝብ በአክብሮት እንጠይቃለን። አስተዳደራችን በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን ስር ይሁንልን አልን እንጂ ወፍላ ትግራይ አይኖርበትም፣ ትግርኛ አይነገርበትም አላልንም።
የአካል ጉዳተኞችን ተጠቃሚነት ለማረጋገጥ የተዛቡ አመለካከቶችን በማረም ለአካል